በኢትዮጵያ ያለመግባባት አቧራ ከሚያስነሱ ጉዳዮች አንዱ ታሪክ ነው። እርስ በርስ ተዋዶ፣ ተጋብቶ፣ ተዋልዶ በጋራ በመቻቻል የኖረበት የብዙሃኑ ታሪክ በአግባቡ ተጠንቶ በሰፊው በታሪክ ተሰንዶ አለመቀመጡ፣ እንዲሁም በተለይ ፖለቲከኞች ታሪክን ለፖለቲካቸው ያለአግባብ መጠቀሚያ የማድረጋቸው ጉዳይ ደግሞ ታሪክ ያለመግባባት የልዩነትም ምክንያት ሆኖ እንዲቀጥል አድርጓል ተብሏል። በታሪክ ባለሙያዎች ጭምር ጽንፍ የያዙና ጫፍ የረገጡ የታሪክ ጽሑፎች እየተሰራጩ ለግጭትም ምክንያት እስከ መሆን መድረሳቸውንም ባለሙያዎች በአደባባይ ሲናገሩት ይደመጣል። በታሪክ ምሁራን መካከል በነበረ አለመግባባት ምክንያት በዩኒቨርሲቲ በመጀመሪያ ዓመት ከ common ኮርሶች አንዱ ሆኖ ይሰጥ የነበረው የኢትዮጵያ ታሪክም ለዓመታት ተቋርጦ እንዲቆይ አስገድዷል። ይህም በአንድ በኩል የታሪክ ሙያ በዞረበት ያልዞሩ ሰዎች ጭምር እየጻፉ ሐሰተኛ ትርክትን፣ የተዛቡ እውነታዎችንም የሚያሰራጩ ታሪክ እየተባሉ የሚወጡ ጽሑፎች እንደ አሸን በፈሉበት ሁኔታ ወጣቱ በትምህርት ቤት ትክክለኛ የተባለውን የኢትዮጵያን ታሪክ ሳይማር ለዓመታት የዓለምን ታሪክ ብቻ እየተማረ እንዲወጣ ተደርጓል። እንዲህ ያለውን ክፍተት ለማስተካከልም በሐሰተኛ ትርክት የተሞሉ፣ ለግጭትም የሚያጋልጡ፣ በታሪክ ምሁራንም ጭምር የተጻፉ መጽሐፍትን ለመገምገም በ2013 ዓ.ም. ዳግም የተቋቋመው የታሪክ ማህበር እየተሰናዳ እንደነበር ይታወቃል። የት ደረሰ የሚለውን ቆየት ብለን እንነግራችኋለን። በቅድሚያ ታሪክና ፖለቲካ ግንኙነታቸውና ድንበራቸው ምን መሳይ ይሆን የሚለውን እናንሳ። የጠየቅናቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ የሆኑትን ዶክተር ዮናስ አሽኔን ነው።
ከአንድ አባባል ልጀምር። Political science ና የታሪክ ምሁራን መካከል ያለ ሀሳብ ታሪክ ያለ ፖለቲካ ፍሬ የለውም፣ ፖለቲካ ደግሞ ያለ ታሪክ ስር የለውም የሚባል አባባል አለ። ምንድን ነው? በተለይ እንደ ኢትዮጵያ ባለ ሀገር ረጅም ዓመት የታሪክ መጥፎም ጥሩም ነገር ማህበረሰቡ የተጋራበት፣ የጋርዮሽ ታሪክ ያለበት ሀገር የምናስታውስበት፣ የምንጽፍበት ነገር ሁሉ ከዚህ ዛሬ ካለው የኢትዮጵያ ነባራዊ ሁኔታ ጋር በጣም ይገናኛል። ስለዚህ ፖለቲካችን ድርና ማጉ ከታሪክ ውስጥ እየተመዘዘ ነው የሚሰራው። ስለዚህ ሁል ጊዜ ወደፊት በምንሄድበት ሰዓት ዛሬ ላይ ቆመን ወደኋላ ለዛሬ ፖለቲካ መገንቢያ የሚሆነውን ነገር እየመረጥን እንሰራለን። ስንመርጥ ግን አንስማማም። ትልቁ ኢትዮጵያ ላይ ያለው ችግር ብዙ የታሪክ ምሁራን፣ የፖለቲካ ጥናትም ሰዎች የሚሉት የሚያስማማን ነገር አናስታውስም ወይም ከታሪክ መዘን አናመጣም ነው። ዋናው ነገር አሁን ባለው ሁኔታ እንግዲህ በሚያጣሉን ነገሮች ዛሬ የሚያስታውስ ማህበረሰብ ካለ እሱን በደንብ አጥንቶ አምጥቶ ነገሩን እርቅ ማውረድ ያስፈልጋል።
ታሪክ በሀገር ግንባታ ላይ በጎ ሚና የሚኖረው ሀገር በሰከኑ ልሂቃን ስትመራ ነውም ይላሉ።
ፖለቲካና ታሪክ የሚለያይ ነገር አይደለም። ግን እንዴት ነው የዛሬንና የነገን ፖለቲካ የምንገነባበት የሚለው እንደ ማህበረሰቡ ነው። ማህበረሰቡ በሰከነ ልሂቃን ተመርቶ፣ በተሰከነ ምሁራን ተመርቶ አይ ይሄ ነገር እንዲህ ተደርጎ ነበር፣ መቼም አይፈጸምም፣ ይሄ ነገር የተጎዱ ሰዎችን በካሳም በእርቅም በእውነትም በመነጋገርም ነገሩ መፍታት ይቻላል ነው። እኛ ሀገር ግን እዛ ቦታ ላይ አልደረስንም። የትኛውን ነገር እናስታውስ፣ አገራችን ይሄ nation building የምንለው ምን አይነት ታሪክ መሰረት ላይ አቆመን እንገንባ የሚለው ላይ አሁን ምናልባት አሁን የጉባኤዎች፣ የውይይቶች፣ የምክክሮች ዘመን ውስጥ ሊወጣ ይችላል ብለን ተስፋ እናደርጋለን።
ወንበር በያዙ ባለስልጣናት ጭምር ታሪክን ለፖለቲካ ትኩሳት መፍጠሪያና ደጋፊ ማብዣ የማድረጉ ነገር በሰፊው እንደሚታይ ይነገራልና ህብረተሰቡ ራሱ የትኛው የታሪክ ጽሑፍ በትክክለኛ መረጃ ላይ የተመሰረተ ነው፣ የትኛውስ በሰዎች ግለሰባዊ ምኞትና አስተያየት የደመቀ ጽሑፍ ነው የሚለውን እንዲለይ የታሪክ ማህበሩ የታሪክ መጽሐፍቱን የመገምገም ስራውን ጀምሯል ተብሏል። በአዲስ አበባ ዩኒቨርሲቲ የታሪክ መምህርና የማህበሩ የውጭ ግንኙነት ኦፊሰር የሆኑት ዶክተር ሳሙኤል ነጋሽ ግምገማችን በታሪክ ምሁራን የተጻፉና መነጋገሪያ ከሆኑ ጽሑፎች ጀምሯል ብለውናል።
እየገመገምን ያለ ነው። መጀመሪያ እስቲ professional historians የጻፏቸውን፣ ምክንያቱም እሱም ውስጥ ብዙ ችግሮች፣ ድብልቅልቅ ያሉ አንዳንድ ነገሮች ስላሉ፣ እስቲ አንዳንድ መጽሐፎችን፣ በተለይ ደግሞ በወቅቱ መነጋገሪያ የሆኑ መጽሐፎችን፣ በተለይ ደግሞ በማቀራረብ ዙሪያ ላይ ሳይሆን ህብረተሰብን በጎራ ለማሳየት በሚሞክሩት ላይ ወይንም ይሞክራሉ ተብሎ በሚገመቱት ላይ ጥቆማ በቀረባቸው ላይ ተጀምሯል። ግምገማ ተደርጓል። መጽሐፉን ስትገመግሚ ጠንካራ ጎኑንም ደካማ ጎኑንም ታሳያለች። ስለዚህ ሰዎች ከሁለቱም ይማራሉ ማለት ነው።
ከዚህ ዓመት ጀምሮ ደግሞ ከታሪክ ባለሙያዎች ውጭ በሆኑ ሰዎች የተጻፉ የታሪክ ጽሑፎችንም የመገምገም ስራ ይጀመራል ተብሏል። ተገምግመው ያለቁ መጽሐፍትም በማህበሩ ድረገጽ ላይ ይፋ እየተደረጉ መሆኑን ሰምተናል። ታሪክ ያለፈ እንደመሆኑ በጎም በጎ ያልሆነም ጎን ሊኖረው እንደሚችል ያስታወሱት ዶክተር ሳሙኤል፣ ጸሐፊያን ከሚጠቀሟቸው ምንጮችም አንጻር የተሳሳተም ጽንፍ የረገጠም ሰነድ ለአንባቢያን ሊያቀርቡ እንደሚችሉ በመገንዘብ ህብረተሰቡ ያነበበውን ሁሉ አላምጦ መዋጥ ወይንም ሙሉ በሙሉ እውነት ነው ብሎ መቀበልም የለበትም። የመጽሐፍ ግምገማው አንዱ ዓላማም ይህን ማሳወቅ ነው ብለውናል።
ለምን ልዩነቶች ተፈጠሩ ብሎ መከራከሩ ትክክል አይመስለኝም። ሁል ጊዜ ልዩነቶች ይፈጠራሉ። ምክንያቱም ያለፈ ነው፣ በቃ past ነው የምናወራውና ስለዚህ የምንሄድበት conclusion በመሰረቱ የተጠቀምነው እውነተኛ ማስረጃ ሊሆን ይችላል። ትርጓሜያችን ግን interpretation ኣችን ወይንም conclusion ኣችን የተለያዩ፣ ስለዚህ ልዩነቶች ይቀጥላሉ። ለዚህ ነው ምሁርም የጻፈው፣ የተማረውም የጻፈው፣ professional የሆነውም የጻፈው የሚገመገሙት። መረዳት ያለብን ልዩነትን ማስተናገድ አቅም መፍጠር ነው። በልዩነት ምክንያት ዱላ መማዘዝ የለብንም።
ለልዩነት ላለመግባባት የሚጠቀስ የሚመዘዝ ታሪክ የመኖሩን ያህል ኢትዮጵያ ለአብሮነትና ለመግባባትም መመዘዝ የሚችሉ የበዙ ታሪኮች ባለቤት እንደሆነችም ማወቅ ያስፈልጋል ተብሏል። ይሁንና በተለይ ታች ወርዶ ከቤተ መንግስትና ከፖለቲካው ታሪክ ወጣ ብሎ የሕዝብን ታሪክ በተመለከተ ጥናትና ምርምርን በማድረግ በስፋት ለሕዝብ ይፋ ማድረግና በመማሪያ መጽሐፍትም የማካተቱ ስራ ግን ገና ሰፊ የቤት ስራ ይጠይቃል ተብሏል።